ዛሬ የመጣሁት አንድ ሰው ላስተዋውቃችሁ ነው። ከሀይሚ ጋር ሳልገናኝ በፊት የምታውቁኝ ሰዎች ታውቋታላችሁ። የዛ ሁሉ መንስኤ ማናት፣ ምንድናት፣ ምን አይነት ሰው ናት የሚለውን አብረን እናያለን። ትወዱልኛላችሁ ብዬ ተስፋ አደርጋለሁ። በጣም አሪፍ ልጅ ነች፣ ደስ የምትል ልጅ ነች። ቤተሰብ መታለች።
ሰላም ሰላም፣ ውድ የቻናላችን ቤተሰቦች፣ እንግዲህ ዛሬ ብሩካችን ቡራ አዲስ chick ይዞልን መጥቷል። በቃ ወንድ ልጅ ሳይወድ ሲቀር እንደዚህ ነው። ከሀይሚ በፊት ነበር ማቃት አለ። ሀይሚ ቆረቆረችው ቆረቆረችው፣ ቁርቁር አለችው። በቃ ሲቆረቆረ በአዲስ መንፈስ 2017ን አጋማሽ ላይ እንገኛለን። ብሩኬ እንኳን ደስ አለ በማለት ነው የሚጀምረው። ቡራ ብሩካችን እጅግ በጣም ደስ ብሎናል። ሶሲን ይዞልን መጥቶናል። ሶሲ ማናት? ምንድናት? እንዴት ተገናኙ? የሚለውን እጥር ምጥን ባለ መልኩ እየላችሁ ቀርቤያለሁ። በነገራችን ላይ ውድ ሴቶች የምመክራችሁ ነገር ምንድን ወንድ ልጅ ሳይወድ ብዙ ጊዜ አይቀመጥም፣ አስመስሎ መኖር አይችልም። እና በቃ አልተመቸችውም። ሀይሚ ሃይማኖት ብላታለች በሙሉ ስሟ ሃይማኖት እያለች ነበር የጠራቻት። ሶሲዬ ሶሲ በ3 ደቂቃ የምትበስለው ሶሲ ናት። እቺ ጥፍጥ ደግሞ ቆንጆ ነው። በጣም ቆንጆ ልጅ ናት። ምናልባት ውድ የቻናላችን ቤተሰቦች እንዴ እኔ ግን አስባችኋል? እንዴ ነው ያሰብከው አንተ ደግሞ ካላችሁ ምንድን ነው ምናልባት ሀይሚ ሃይማኖት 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 እንበላት። ይህ ምን ሀይሚ ነው? ሶሲ እንደምጠራት ሃይማኖት በሙሉ ስሟ ሃይማኖት ምናልባት ቆርቁራው ምናምናም ሊሆን ይችላል። ውድ የቻናላችን ቤተሰቦች ከአብሮ አደገ ጋር አብራ ትሰደድ የሚባለው እውነት ነገር ይሄ ነው። እንግዲህ ምንም ማድረግ አይቻልም። ሀይሚ ተሰናብታለች፣ እኛም አሰናብተናታል። ከአዲሷ ጋር እኔ የብሩኬን ሀሳብ ለምንድን ነው የምትደግፈው? አንተ ደግሞ ሚዛናዊ ሰው አይደለም ምናምን የምትሉኝ ከሆነ ይህንን ሀሳቤን ተቀበሉ። አንደኛ ወንድ ልጅ በቃ ከአብሮ አደግ ጋር ምናምናም መፈቀር በፍቅር ዙሪያ ምናምን ከስንት አንዴ ነው የሚኖረው። በቃ አልተመቸችውም። ከልጅነት ጀምሮ ቡታጀራ በነበሩ ሰዓት ላይ በጣም ብዙ ብዙ ነገር አሳልፈዋል። በቃ አልተመቸችውም። በአዲስ ቀዳዳ፣ በአዲስ ራዕይ፣ በአዲስ ሀሳብ መጥቶልናል። እንግዲህ እችን የመሰለች ቆንጆ ልጅ፣ ኧረ ያቺ እኮ የሆነች እንሽላሊት ፊት ነገር ናት። እውነት እኔ በጣም አትመቸኝም። ውድ ቻናላችን ይቅርታ አድርጉልኝና እቺ ግን ሞንደል ከዳሌው ከደረቱም ሰጥቷታል። እስኪ ወሬ አላብዛና ወደ ዘልዘላው እናልፋለን። ወደ ብሩኬን ወደ መዘልዘል እናልፋለን። መልካም ቆይታ ብያለሁ። ቡራ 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 የወንዶች ኩራት ብያለሁ። ዛሬ በጣም ነው ደስ ያለኝ። ለምን ካላችሁ አንደኛ እቺ ልጅ የመጀመሪያው ናት። ሀይሚን ሳላቃት በፊት ነው ሶስዬ ማቃት አለ። በቃ የመጀመሪያው ነች። አይኑን የገለጠባት ወንድ ልጅ ደግሞ አይኑን የገለጠባት እስከሆነች ጊዜ ድረስ ደስ ነው የሚለው። እኔም በጣም ደስ ብሎኛል። በቃ ሀይሚ ቀስ እያልኩኝ ያስታመምኩኝ ነግራን ነበረ። የመቀበል አቅሟን ስለሚያውቅ ቀስ እያለ ሊነግራት ነበር። ግን ፍጹሜ እግዚአብሔር ይስጠው ቀስ አፈነዳው አፈነዳው። በቃ ሲያፈነዳው ምን አለ? በቃ ፍጹሜ ከተናገረ አይቀር በቃ ላምጣት ምናምን አለ እና ፍጹሜን በጣም ባለውለታ፣ በጣም ባለውለታ ነው። በጣም thank you። በቃ ሶስዬ ማለት አለ ደግናት አለ። በጣም ደግ ብዙ ደግ ሆና ነው እንዴ ካላችሁ ውድ ሴቶች፣ ይህንን ቪዲዮ የምታዳምጡ ውድ ሴቶች ልብ ብላችሁ አዳምጡ። አንደኛ እች ልጅ ከሀይሚ ጋር ደብረ ዘይት ምናምናምን እንደዛ እንትን ሲሉ ጸጥ ብላ ከሚዲያ ጀርባ ሆና ትዕግስቷን አስቡት። ሁለተኛ ስንትና ስንት ጊዜ እንትን እያለች በትዕግስት ነው ወደ ሚዲያ አንመጣም። በቃ ባሏ ሲመታባት መጣች መጣች ወደ ሚዲያ። በቃ ብሩኬ ሊል የፈለገው ይሄን ነው በአጭሩ ማለት ነው። እና subscribe አነሳለሁ ምናምን ምናምን የምትሉ የእሱ comment ላይ እየገባችሁ እንዴ በቃ እሱ የወደደ ነው ያደረገው። በቃ የሰው ልጅ ከወደደ ምንም ማድረግ አይቻልም። ከአብሮ አደግ ጋር የትም አትሰደድ፣ የትም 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 ከአብሮ አደግ ጋር በፍጹም። ይሄ የፍቅረኝነት ዘመን የፍቅረኝነት ምናምናም ቡታጀራ ላይ ይሄ ልጅ በሸራ ነበረ። እዚህ አዲስ አበባ መጣ አለፈለት። ግን ውድ ቻናላችን ቤተሰቦች አብርሃም ሩታን proposal ሲያደርግ የመጀመሪያውን ቪዲዮ አይታችኋል። ሱፍ በሸራ ነበር ያደረገው። እዛ ጋር ያው ከመሰልጠን ወደ አለመሰልጠን፣ ከመሰልጠን ወደ መሰልጠን መጣ እና ብሩኬ በጣም ደስ ብሎ ዛሬ ሶሲዬን እጅግ በየቤታችን መንበላትን ሶስዬን ይዞልን ሊቀርብ ነው። ሶሲካ አርጊ ነካ ነካ የተባለችው እቺ ቆንጅዬ ልጅ ልንመለከታት ነው። እንግዲህ ብዙ ነገር ስለ ሀይሚ ምናምናምናም ነገር አታወራ። በቃ አዲሷን ፍቅረኛን እንክብካቤ ከደረቷ ላይ ያለው ቪታሚን A፣ ቪታሚን B፣ ቪታሚን C፣ ቪታሚን D እንደ አብረሽ እየተማግ ኑር። ይሄንን ነው የምልህ። በቃ በነገራችን ላይ ሃይማኖት እኮ ምንም ነገር የላትም። ቪታሚን A፣ ቪታሚን B፣ ቪታሚን C አትሰጠውም። እቺ ሶስዬ ቪታሚን ከ A እስከ Z ትሰጠዋለች። በቃ እስኪ ምንም ወሬ አላብዛና እችን ቆንጅዬ ልጅ ደግሞ እንመለከታት አይሻልም? ወደ ቻናላችን ቤተሰቦች እናንተም ለዚህ ቤት አዲስ ከሆናችሁ ይህንን ቅቅል ቅቅል የሚለውን ወሬ ወደ እናንተ ይዤላችሁ ልቀርብ ነው። መልካም ቆይታ ብያለሁ። እና ውድ ቻናላችን ቤተሰቦች ሶስዬ መጣችሁ፣ ከኋላ አይታችሁታል። ሴቶች በነገራችን ላይ ቅናታም ስለምትሆኑ አታዩትም ይሄንን ነገር ማለት ነው። ለወንድ ልጅ ግን satisfaction ኑ በጣም ብዙ ነው፣ ከሚነገረው በላይ በላይ ማለት ነው። አይታችሁታል። ያ ደረቅ ምንም የለውም፣ ሃይማኖት ላይ ምንም የለውም። ግን ሶስዬ በጣም ብዙ ብዙ satisfaction አለ። ከኋላ ራሱ አይን ያጠግባል። ቶ ከአይን ያውጣው ብያለሁ። በነገራችን ላይ ውድ የቻናላችን ቤተሰቦች እቺ ልጅ ፈገግታዋ ራሱ ገራሚ ነው። ደግሞ በእናቷ የመናዊ ናት፣ አርመናዊና የመናዊ ነው ያለችው። በጣም ብሩኬ በጣም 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 እድለኛ ነህ። እስከ ዛሬ ድረስ የኢትዮጵያን ሴቶች አተራምሰሽ international ወጣሽ እኮ። በነገራችን ላይ እንከን እንከኑ ለምን አወራለሁ? መልካም ናት እቺ ልጅ፣ በጣም ቆንጂዬ ናት። እውነት ምንም አይወጣለትም። ቅላታቸው አንድ ላይ ይሄዳል። ይኸው ጎንበስ ብሎ እየዘገነው ነው። ሃይማኖት እኮ ምንም የምታዘግነው ነገር የለም። ከደረቷ ከቅቅሉ እየዘገነው ነው። እኛም ቅቅል ቅቅል የሚለው ወሬ እንቀጥለዋለን ማለት ነው። እንዴት ነው አልተመቻችሁም? ወደ ቻናላችን ቤተሰብ ሶስዬ ከቅቅሉ እያጉረሰችን ነው። እኛም ፈገግታዋ ራሱ ይገነባል። አይኗ ራሱ በጣም ምንም ነገር አይወጣላትም። በቃ ሽቅርቅርቅርቅርቅር ብለው አንድ አይነት በአንድ ላይ የሚሄዱ ናቸው። እንግዲህ የኛ ሀበሻ ምንድነው ብዙ ጊዜ የሚለው አረችን ትተህ ምናምን በቃ አልተመቸችውም አልተመቸችውም፣ ተዋት ተዋት በቃ። International ከሆነው ሀገር አቀፍ ከሆነው ከኢትዮጵያ ውጪ ካለችው ዝርያ ሀይሚ ሶስዬ ጋር ሊጋባ ነው። ምንም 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 አልሽ ምንም፣ ዛሬ ሶስዬን እንዲህ እንቃኛታለን። እስኪ ሶስዬ ምን አለች እቺ አውርታ ማትጠገብ ልጅ? እኔ ከሁሉም ብሩክ የሚያናደኝ ነገር አንደኛ እንትን ነው። ይሄ በቃ ካለፈ እንትን ላይ ምንድነው በቃ ጥላ ከመጣ ሰው ጋር ማወዳደር በፍጹም የለብም። አንደኛ ሲጀመር ማለት ነው። በቃ ሃይማኖትን እርሳ፣ ከአዲሷ ጋር ወደፊት ምናልባት ልታሳልፍልህ ትችላል። አንዳንዴ ካለንበት ህይወት አንድ እርምጃ እልፍ ሲሉ እልፍ ይገኛል የሚባለው ይሄ ነው። በቃ አንድ እርምጃ ተራመደ፣ እልፍ የሆነ ሴት ሀይሚን ሶስዬን አገኘ። በቃ ከዚህ በላይ ምን ምን ደስታ የለም። ቡራ ቡሩካችን እንግዲህ ጀግንነቱን ከሶስዬ ጋር በመሆን እያሳየን ነው። እስኪ ሶስዬ ግን በነገራችን ላይ ውድ ቻናላችን ቤተሰብ ሀይሚ ምናምናምን በእንትን በምንድነው በቁመት እኩል ናቸው ምናምን ስል በጣም ደስ ያለኝ ነገር ሃይማኖት ማናት አለች። እኔ አይቻት አላውቅም። በቃ ልክ ናት አለ ወይ ፍቅሩን አልጨረስም መሰለኝ። ምናምን ዝርክርክ የሆነ ልጅ ነው። በጣም ነው የሚያናድደው። እዚህ ጋር የገጠር ልጅ ሀይሚዬ ምላለች። እንዴት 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 እኔ እያለሁ እኔ እኮ ስራው እንዳይበደል ዩቲዩብ እንዳይበደል ምናምናም ብዬ ነው እንጂ ለምን ትመታለች? በቃ ደውላ ታገኛት አነጋግራታለሁ። በቃ እዛ ደግሞ ተናደሻል፣ ምን ብለሻል? ለለቅስ ነው እንደ የሆነ ጀዝባ ነገር ነው። በእናትህ አድንቄ ሳልጨርሰው ምን አይነት ጀዝባ የሆነ ሰው ነው። በእናታችሁ እንግዲህ ውድ የቻናላችን ቤተሰቦች እንግዲህ ብሩኬ ወይ አይደነቅ ወይ አይገረሰስ ምን አይነት ሰው እንደሆነ ግራ ነው የሚገባኝ። እስኪ ለማንኛውም ፍቅረኛው ግን እኔ በጣም ምችት ድልት ብላኛለች። እውነቷን ነው። በቃ እኔ አንተ girlfriend ነኝ አይደል? በቃ እስከሆንኩ ጊዜ ድረስ ምንም ነገር ምንም ማንም ሰው እንዲነካ ከኔ ውጪ ማንም ሰው ይህንን ጉንጭ እንዲነካው አልፈልግም ማለት እውነቷን ነው። ለምን ካላችሁ የእሷ ነው፣ የእሷ ነው፣ እግዚአብሔር የሰጣት የእሷ ነው። ለምንድን ነው የምትመታው? ለምንድን ነው ሃይማኖት የምትባለው ሴትዮ ለምንድን ነው የምትመታው? እውነቷን ነው። አትናደጂ ምና በዚህ አልተናደደች በምን ልትናደድ ነው? ያው ጀዝባ ነገር ነው። በእናታችሁ የሶሲን ግን ፍቅር አይታችሁታል። በቃ እኔ ቀናውባት እውነት በጣም ከሚባለው በላይ በቃ የተመታበት ቦታ ይሳማል እንጂ በጥፊ አይመታም ምናምን ምናምን ብላ በቃ ፍቅር አሰጣቷ ያሰጣቷ የመጀመሪያ ቀን አስባችሁታል? በቃ እኔ ሶስዬን በጣም ነው የወደድኳት። እና እስቲ በመጨረሻ ምንድነው ምናምናምን reason ኑ ምናምናም ብለን እስቲ የመጨረሻውን ትንተና ይዘንላችሁ እንቀርባለን። መልካም ቆይታ ብዬ መጨረሻ ውድ የቻናላችን ቤተሰቦች ምን አለች የብሩክ አፍቃሪ ሶስዬ? ነገ busy ከሆንኩኝ አላገኛትም፣ busy ካልሆንኩኝ ምናልባት ምናልባት አላገኛት እችላለሁ ምናምን አብስ ኧረ እባክሽ ይሄ ልጅ ምን አይነት ጀዝባ ነው በእናታችሁ እንዴ! ይህችን ነው እንጂ ጠበቃ አድርጋ መያዝ ወይ ይሄ ልጅ ምን መጨረሻ ላይ እኮ ዝም ብሎ ወይ ደግሞ ወደዛ ይመለሳል። ወንድ ልጅ አቋም ሲኖረው ነው ደስ የሚለው እንጂ ገና ለገና ወደዛ ወደዚህ ምናምን እያልክ እንትን አትበል። ማነው ቡራ የወንድ ልጅ አቋም ይኖር እና በመጨረሻም እንግዲህ ተነጋገሩ። ምናሉ ምናሉ በቃ ሊጋብዛት ወሰዳት። እናንተም ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የደወል በመጫን ቤተሰብ ትሆኑ ጋበዝኳችሁ። Bye bye ቻው ብያለሁ።